ሰላም ጤና ይስጥልን ውድ የአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ተከታታዮቻችን፣ ይህ ሳምንታዊው የጋዜጠኞች መድረክ ፕሮግራማችን ነው። ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራል። ለዛሬ እዚህ ስቱዲዮ የተገኘ ነው ዳግም ተካና በረከት ቴድሮስ፣ ውይይቱን በመምራት ደግሞ እኔ መሰረት አጀባ አብሬያችሁ ቆያለሁ። ካፍታ ቆይታ በኋላ ስንመለስ ለውይይት የመረጥነውን አጀንዳ የምናስተዋውቃችሁ ይሆናል። አብራችሁን ቆዩ። ተመልካቾቻችን፣ ሁልጊዜ እንደምናደርገው ሁሉ በጋዜጠኞች መድረክ ፕሮግራማችን አንድ ርዕሰ ጉዳይ መርጠን እንወያያለን። ለዛሬ የመረጥነው ርዕሰ ጉዳይ በጎ ፈቃደኝነት ላይ ነው። እንግዲህ በጎ ፈቃደኝነት ላይ ምንነቱን፣ የኢትዮጵያን፣ የአዲስ አበባን እንደዚሁም ደግሞ ዓለም አቀፍ ተሞክሮ እያነሳን ከእናንተ ጋር ቆይታ ነው የምናደርገው። እንግዲህ በጎ ፈቃደኝነት ስንል ከስሙ ስንነሳ በጎነትን፣ ፈቃደኝነትን የሚጠይቅ፣ ሁለቱን የሚጠይቅ ስራ ነውና መጀመሪያ በጎ ፈቃደኛ ነን ስንል ራሱ ከውስጣችን የመነጨ ፈቃደኝነትን ይጠይቃል። ወይ በሰዎች ግፊት ወይ በአቻ ግፊት የምናደርገው ነገር ሳይሆን ከውስጥ የመነጨን ነገር ይጠይቃልና ብዙ ጊዜ በጎ ፈቃደኛ ነን ብለን ራሳችንን ስንናገር የሚሰጠን ስሜት ራሱ አለው አይደለ? እና ከምንነቱ እንነሳና ከዛ እያልን ሌሎች ሀሳቦችን እያሸራሸርን እንሄዳለን።
እሺ፣ በጣም ጥሩ። ቀደም ሲል እንደጠቀሽው በጎነት በራሱ ምንድን ነው ስንል ባህሪያዊ ነው፣ የሰው ባህሪ ነው። በጎነት ጽንሰ ሀሳቡን ሲያስቀምጡት ለማህበረሰባችን፣ ለምንኖርባት አካባቢ፣ ለህዝብ ደህንነት በነፃ ጊዜያችን፣ እውቀታችን፣ ገንዘባችን፣ አመለካከታችን እያንዳንዱ ነገር በበጎነት የምንሰጠው ነው ብለው ያነሳሉ። በምላሹ ግን ምንም ነገር አናገኝም፣ ክፍያ አናገኝም። ግን በሂደት ሳናስበው ትምህርት ልናገኝ እንችላለን፣ ክህሎት ልናገኝ እንችላለን፣ እውቀቶችን ልንሰበስብ እንችላለን። መጀመሪያ ግን ስናደርገው ይሄን እናገኛለሁ ብለን ሳይሆን ከውስጣችን የመነጨ፣ ከባህሪያችን የመነጨ፣ ሌሎችን ለማገዝና ለመርዳት አስበን የምናደርገው እንደሆነ ይናገራሉ የማህበረሰብ ሳይንስ ባለሙያዎች። ምንም አይነት ክፍያ የማይገኝበት ነገር ግን ይበጀኛል፣ ይሆነኛል፣ ያስደስተኛል፣ የህሊና እርካታ አገኝበታለሁ፣ ሌሎቹን ደግሞ እጠቅምበታለሁ፣ እኔን ያዩ ደግሞ ሌላ ባሪያነት ልነሳ እችላለሁ፣ ሌሎችም የኔን አርአያነት ተቀብለው በጎነትን ሊያበረታቱ ይችላሉ ብለው የሚደረግ ነው እንጂ ገንዘብ አገኝበታለሁ፣ ሌሎቹ እንዲያዩኝ እውቅና ለማግኘት ነው ብለው የሚያደርጉት አይደለም። እንደውም ዝቅ ማለትን፣ ለሌሎቹ መርዳትን፣ ከራስ ይልቅ ሌሎቹን ማስበለጥ እንደሆነ አድርገው ይናገራሉ። እኛም በባህሪያችን እንግዲህ የሆነ ሰው በጎ ነው ስንል ጥሩ አመለካከት አለው፣ ሌሎቹን ያግዛል፣ ይረዳል፣ ጥሩ ጥቅም ይሰጣል ብለን እንወስደዋለን እና የማህበረሰብ ሳይንስ ባለሙያዎችም ከዛ አንጻር ነው የሚመለከቱት።
በተለይ በጎ ፈቃደኝነት ምንድን ነው ብለን ስንጠይቅ መነሻ ሀሳቡ ያው ተመሳሳይ common የሆነ ትርጉም ሊኖረው ይችላል። ግን ደግሞ ባለንበት ሁኔታ ውስጥ፣ ባለንበት ሀገር ሁኔታ ውስጥ ይሄ ነው በጎ ፈቃደኝነት ብለን በድርጊት የምናሳያቸው ነገሮች ግን ሊለያዩ ይችላል የሚል ጥናት እንደውም አግኝቼ ነበር። ምክንያቱም አንደኛው በጎ ፈቃድ የምንለው እዚህ እኛ ጋር በጎ ፈቃደኝነት የምንለው ሌላ ሀገር ስትሄድ luxury ወይ የሚሆንበት ወይ ደግሞ በተቃራኒው የሚሆንበት አለና ምንነቱን እናንተን በረከት በተወሰነ መንገድ ብታነሳው ብዬ ነው።
እንግዲህ እንደተባለው አንድ ወጥ የሆነ ነገር የጋራ ልንስማማበት የምንችላቸው ወይም ልንገልጽ የምንችለው ነገር የለም። ያላችሁትን ሀሳብ ላይ ለመጨመር ያህል ምንድን ነው፣ እንደ አንድ ማህበረሰብ ንቃተ ህሊና ወይም ደግሞ እንደ ማህበረሰቡ ባህልና እይታ የተለያየ ቢሆንም ትርጓሜው አንድ ወጥ ነገር እናገኝለት ካልን ግን ሰዎች ያለማንም ቆስቋሽና ገፋፊ ነገሮች በራሳቸው ከራስ ከስብዕና እና ከመልካም ፍቃድ በመነሳት የትኛውንም ጾታ፣ እድሜ ወይም ደግሞ የማህበረሰብ የሀብት ምናምን እያለ እንደዚህ የምንገልጻቸውን የማህበረሰብ የእርከን ደረጃዎች ሳይጠብቅ፣ የመልክዓ ምድር ሳይገድብህ የምታደርገው አንድ ወጥ የሆነ መልካም ፈቃደኝነት ላይ የተመሰረተ ነገር። ከዚህ ሁሉ ባለፈ ደግሞ ሰዎች ባደረጉት ነገር መልሰው የሚጠብቁት ምንም ነገር የለም። ይሄ ማለት አይከፈላቸውም ማለት ግን አይደለም። በሂደት በጎነት ራሱ በኋላ ስናወራውን ልንመጣበት የምንችላቸው ነገሮች አሉ። በራሳቸው ህይወት በራሱ በሚመልሰው ነገር የሚጣጣም መሆን ይችላል ተብሎ ይታሰባል። ከዚህ ባሻገር ግን የበጎ ፍቃድ ሰውኛ ባህሪ ነው ተብሎ ነው ከምንም በላይ ዓለም አቀፍ ስምምነት ላይ እንግለጸው ካለንና እንደ ዓለም፣ እንደ አህጉር፣ እንደ አፍሪካ የሚደረጉ ሁሉ አንድ ምን ያደርጋቸዋል ካልን አንድ አይነት የሆነ ሰዎች ከመልካም ፍቃድ በመነሳት ለሰዎች የሚያደርጉት ለመትረፍ ወይም ደግሞ የሰው ልጅ ባህሪን መሰረት ያደረገ ነገር ነው ማለት እንችላለን።
ስለዚህ ያው በ common ልንረዳው የምንችለው በቡድን ሊሆን ይችላል፣ ወይም ደግሞ በግለሰብ ደረጃ ሊሆን ይችላል፣ በተቋም ደረጃ ሊሆን ይችላል። ያንን ለአንድ ሰው ወይም ደግሞ ለአንድ ግለሰብ ወይም ለአንድ ቡድን የምናደርገው በ in return ግን የምንቀበለው ነገር በገንዘብ የማይተመን ነገር ነው ማለት ነው።
አዎ፣
አብዛኛውን ጊዜ የበጎ ፈቃደኝነትን ስናነሳ በተወሰነ እንደዚህ አጥር ላይኖረው ይችላል። በእርግጥ ቅድም እንዳልከው በረከት ወደፊት ጥቅሙን ስናነሳ አብረን ልናነሳው እንችላለን እንጂ በተለይ ደግሞ ከሁለተኛው የዓለም ጦርነት በኋላ በዚህ በጦርነት ወቅት የተጎዱ፣ ቤተሰቦቻቸውን ላጡ፣ ንብረት ለወደመባቸው ሰዎች በበጎ ፈቃደኝነት በተለይ ደግሞ ሴቶች ወታደሮችን ሄደው ውሃ በማቀበል እንደዚሁም ቁስል በመጥረግ ያግዙ ነበረ።
ልናነሳው እንችላለን። አዎ አዎ አዎ
ግን ደግሞ ከዛ ባለፈ በዚህ በአሜሪካው የእርስ በርስ ጦርነት ጊዜም እንደዚሁ በጣም በከፍተኛ ደረጃ የበጎ ፈቃደኝነት የተስፋፋበት ጊዜ ነበርና ይሄ በጎ ፈቃደኝነት እንደ ጽንሰ ሀሳብ ሆኖ ማለት እንደዚሁ ordinary ልናረገው እንችላለን ሳናቀው፣ ግን በጽንሰ ሀሳብ ደረጃ መቼ ነው የተጀመረው የሚለውን ደግሞ እናንሳ።
አዎ፣ የተጀመረው መቼ ነው? እንግዲህ በጎነት ሰው እስካለ ድረስ በጎነት አለ። ግን እንዳልሽው በተቋም ደረጃ በአሜሪካ በእርስ በርስ ጦርነት ወቅት በ1889 በተለይ ደግሞ በጦርነቱ የተጎዱ ወታደሮችን ለማከም፣ ለማገዝ፣ ለማብላት፣ ለማጠጣት የበለጠ ሴቶች ነበሩ ሂደው የሚያግዟቸው። ስለዚህ እንደውም በጎነት እንደ ተቋም በጋራ ሆኖ በመሰባሰብ ሴቶች ጀመሩት ተብሎ ይነሳል። በባህሪ ረገድም እንግዲህ ስናየው ከወንድ የበለጠ ሴት ሩህሩህ ናት ይባላል። ይሄ አንጻራዊ ነው። ሩህሩህ ናት ይባላል። ስለዚህ ያንን ነገር ሴቱ ሰዎችን ለማገዝ ለመርዳት በሚያደርጉት ጥረት ለምን አናሳድገውም እየተባለ ቀስ በቀስ እንደመጣ በአሜሪካ በእርስ በርስ ጦርነት በ1889 እንደሆነ ይነገራል። ግን ወደ ሀገራችን እንኳን ብንመጣ የራሳችን ብንመለከት ለምሳሌ በጎነት በእያንዳንዳችን ውስጥ በማህበረሰብ ውስጥ አለ። በኢትዮጵያውያን ዘንድ ኢትዮጵያውያን ሩህሩህ ደጎች ነን እንላለን። ይህን ስናነሳ ማህበራዊ ትስስሮቻችን መመልከት እንችላለን። እድር፣ እቁብ የምንላቸው ነገሮች እንዲሁ የመጡ አይደሉም። እርስ በርሳችን ከመረዳዳትና ከመተጋገዝ አንጻር ነው የመጣ። በእርግጥ እቁብም እድርም ስንሄድ መልሰን የምናገኘው ነገር ይኖራል። ግን መጀመሪያ ለሌሎቹ መድረስን በመከራና በስቃይ በችግራቸው ጊዜ ቀድሞ መድረስን የሚያሳይ ባህሪ ነው። ከዛ ውጭ ሴቶች ሲወልዱ፣ እንደዚሁ ከቀብር ሲፈጸም አስክሬን ተሸክሞ መሄድ ወይም ሰዎች ሲታመሙ በቃሬዛ በአሁን እንዳሁኑ ማለት መሰረተ ልማት ሳይስፋፋ ወደ ሕክምና ቦታ ወደ ባህላዊ የሕክምና ተቋም ሲወስዱ በመተጋገዝ ነው። ያ ሰዋዊነት ወይም በጎ ፈቃደኝነት ነው። በባህላችን ምን አለ? ለምሳሌ አንድ የታመመ ሰው ወደ ሕክምና ወደሚያገኝበት ቦታ ሲሄድ መንገድ ላይ ሌሎቹ የማያውቁት ሰዎች ቢያገኙት እናግዛችሁ ብለው ወደኋላ ተመልሰው ተሸክመው ይሄዳሉ። ይሄ እንግዲህ በውስጥ ያለ በጎነት ነው። ስለዚህ እንደ ባህል ወስደነዋል ማለት ነው።
እኛ በጎ ፈቃደኛነትን አግዝፈን እናየዋለን እንጂ ከትንሽ ነገር እኮ ይጀምራል።
ከጎረቤት
ቅድም ዳግም ስታነሳው ትዝ ያለኝ ምንድን ነው፣ በእድሜያቸው ከፍ ያሉ ሰዎች እቃ ይዘው ሲሄዱ አነስ አነስ ያሉት ልጆች እቃ ያግዟቸዋል።
አዎ
እንደዚሁም ባስ ውስጥ፣ ታክሲ ውስጥ ቦታ መነሳት በቃ ከትንሿ ነገር ነው የምንጀምረው። ቀደም ሲል የኢትዮጵያን ታሪክም ስታነሳ እንትን ትዝ አለኝ፣ የወበክማ ራሱ የወጣት ወንዶች ክርስቲያን ማህበር በዛ መሰረት ነበር የተቋቋመው መጀመሪያ ላይ ይህንን እርዳታ ለማድረግ።
ማህበር።
እና የኢትዮጵያን ታሪክ በበጎ ፈቃደኝነት ስናነሳ በውስጣችን የኢትዮጵያዊነት ባህል መረዳዳት የምንለው አለ አይደለ? እሱን የምናይባቸው ብዙ እንትኖች አሉ።
አዎ
እነሱን ደግሞ ብናነሳ ብዬ ነው።
እውነት
እነዚህ መታያ መንገዶቹ ማለት ነው የኢትዮጵያዊነት በጎነት፣ በጎ ፈቃደኝነት።
አዎ። አሁን የተነሱ ሀሳቦች ሁሉ የሚገልጹት የሆኑና ወደ ሀገራችን ስናመጣ በርካታ የሆኑ ነገሮችን እኛ ኢትዮጵያውያን በጋራ ኃላፊነትን የምንወስድ ህዝቦች ነን። ይሄ ማለት ምንድን ነው? የኔ ጎረቤት የሆነ ነገር ቢሆን እኔ ኃላፊነት ይሰማኛል። እዛ የታመመ ሰው ካለ፣ የተቸገረ ሰው ካለ፣ እዛ ቤት ውስጥ እየሆነ ያለ ነገር ጥሩም ይሁን መጥፎ፣ በደስታም ይሁን በሀዘን የሚመለከተን ህዝቦች ነን ነው እኛ ኢትዮጵያውያን የምንለው። ስለዚህ ይሄ ማለት ይሄድና አንድ ቀና አመለካከት፣ አንድ በጎ የሚያደርግ እንደ ማህበረሰብ የሆነ ስርዓት አለ ማለት ነው። የተገነባንበት ስርዓት አለ ማለት ነው። ጦርነት ላይ ሳይቀር የተማረኩ ሰዎች አያያዝ ስርዓት ባለፈ ታሪካችን ላይ ሀገር ሊወር የመጣን የተንከባከብንበት መጠን ምን ያህል ሩህሩሆች መሆናችንን የሚያሳይ ነው። በእርግጥ የሃይማኖታዊ መንፈሶች በቁርአኑም በመጽሐፍ ቅዱስም እንደዚሁ የሰፈሩ ነገሮች አሉ። ባልንጀራህን እንደ ራስህ ውደድ። ስለዚህ እኔ ለእናንተ፣ እኔ ለዳግም፣ እኛ ላለ ነው እዚህ ስቱዲዮዎች ለማረገው ነገር እኔ የማገኘው ነገር አለ ማለት ነው። ከማህበረሰብ ሳይንስ አንጻር ሰው ለራሱ ሲል ነው ለሰዎች የሚያደርገው። አንደኛውና ትልቁ ውጤት የሚያገኘው ለሰው መትረፍ ብዙ ጊዜ ለራሱ የሚያካብተውን ተርፋለሁ፣ እኖራለሁ፣ እጠቅማለሁ፣ ማድረግ እችላለሁ የሚል የኃላፊነት የማነቃቃት ስሜት ለራሱ ያገኛል። የመጀመሪያው ነገር። ሁለተኛው የጤነኝነት ስሜት ነው። ሰዎች ለሰዎች ሲያደርጉ የጤነኝነት ስሜት ነው። ሰዎች ለሰዎች የሚባል ድርጅት አለ። በጣም በርካታ እኔ እየዞርኩ ያየኋቸው ባለኝ ልምድ ባደግኩበት አካባቢ በርካታ ትምህርት ቤቶችን ሊያውም ድንበር የለሽ ነው ከጀርመን ካርል ሄንዝቦ መጥቶ ያደረጋቸው ገበሬው ለተሻለ ሕይወት ለማነቃቃት እንደዚሁ ድንበር የሌለሾች አሉ። ስለዚህ አንደኛውና በጣም ትልቁ ደስ የሚለው በበጎ ፈቃደኝነት አገልግሎት ውስጥ ሰዎች ምንም ማድረግ የማይችሉ ሰዎች የሉም። የትኛውም ሰው እስካለ ድረስ በየትኛውም ሁኔታ ውስጥ እስካለ ድረስ ቢያንስ ቢያንስ ፈገግታ ለሰዎች ማድረግ ይችላል። ባይችል የሆነ ነገር ባይችል ተስፋ መስጠት ይችላል። ችግር ውስጥ ቢኖር ይሄን ችግር እንደሚያልፍ በመንገር ለሰዎች እንደዚህ አይነት እንኳን ከባድ ችግር ውስጥ ቢሆኑ እንደሚያልፉ በጣም ብዙ ሰዎችን እናውቃለን። መድረክ ላይ በጣም ከባድ የሚባለውን ህይወት እየመሩ ምናልባት የአካል ጉዳተኞች ሊሆኑ ይችላሉ። ዓለም ላይ ግን ጭንቅላታቸውን ብቻ በመጠቀም የነቀነቁ ሰዎች እንዲሁም ሀገራችን ላይ ብዙ ምሳሌ መሆን የሚችሉ ሰዎችን ጠቅሰን መድረክ አግኝተው ራሳቸውን አሸንፈው ለብዙዎች ማሳለፍ የሚችሉ፣ ስለዚህ በኢኮኖሚ ሰዎችን ማገዝ ይችላል ማለት ነው። ይሄ በጎ አድራጎት ወይም የበጎ ፈቃድ አገልግሎት በኢኮኖሚ ትችያለሽ፣ ሰዎችን በተለያየ የጉልበት ስራዎች ማንቃት ትችያለሽ። አሁን ደግሞ እንደ ከተማም ካነሳን አዲስ አበባ ላይ ከፍተኛ የሆነ የትራንስፖርት trafficking አለ። ስለዚህ የትራፊክ አገልግሎትን በማሳለጥ ረገድ ብዙ የኛ እድሜ ላይ ያሉ ወጣቶች ለሀገራቸው ሲያገለግሉ፣ ለከተማቸው ሲያገለግሉ እናያለን። ቤት ለቤት እንደዚሁ የማደስ እነዚህን ሁሉ ዘርፈ ብዙ መገለጫዎች ነው ያሉት። ስለዚህ ይሄ የሚወስደን ምንድነው? ሰዎች ልርዳ ብለው ሲነሱ ወደ ራሳቸው ሲመጡ እና ደግሞ ይሄ መልካም የሆነውን ሀሳብ ሲገናኙት የበጎ ፈቃድ አገልግሎት ላይ ነው ጊዜያቸውን የሚያሳልፉት። ይሄ ማለት ግን ክረምት ስለመጣ ወይም ይሄንን አሁን ያነሳነውን ሀሳብ ክረምት ስለሆነ አይደለም። በመላው ዓለም የሚከናወኑ የበጎ ፈቃድ አገልግሎቶች ከዓመት እስከ ዓመት ናቸው። ሰዎች በኖሩበት አካባቢ ለማህበረሰቡ የሚሰጡት አገልግሎት በአጠቃላይ ያለምንም ትርፍ ወይም ደግሞ ነገ ይሄ ይሰጠኛል ብሎ ይሄንን calculate ወይም ይሄን ሳያሰላ የሚያደርገው መልካም አገልግሎት በጎ ፍቃድ ይባላል። ይሄ ደግሞ እየዳበረ መጥቷል ሀገራችን ላይ። ብዙ ማውራት የምንችላቸው ወደ በኋላ ማንሳት የምንችላቸው ተጨባጭ ሁኔታዎች እንዳሉ መገንዘብ እንችላለን።
ጥሩ እንግዲህ ተመልካቾቻችን ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን የጋዜጠኞች መድረክን እየተከታተላችሁ ነው። ከአፍታ ቆይታ በኋላ ስንመለስ ውይይታችንን የምንቀጥል ይሆናል። ተመልሰናል። ተመልካቾቻችን ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን የጋዜጠኞች መድረክን እየተከታተላችሁ ነው። በጎ ፈቃደኝነት ላይ እየተወያየን ነው። ለዛሬ በአዲስ አበባ የሚገኙ የበጎ ፈቃድ ስራዎችን እናነሳለን።
አዎ
በተለይ ቅድም ከክረምት አልክ እንጂ ክረምት ላይ ያው በተለምዶ የበጎ ፍቃድ ስራዎች ተማሪዎችም ሰራተኞችም በሚኖራቸው የእረፍት ሰዓት የበለጠ አገልግሎታቸው እየጨመረ ስለሚሄድ እሱን አስታከው የበጎ ፍቃድ ስራዎች የበለጠ እይታ ውስጥ የሚገቡት በክረምት ወቅት ነው።
አዎ አዎ
በእርግጥ ግን ከክረምት ውጪ ያለውን አጠቃላይ የበጎ ፍቃድ ስራ አዲስ አበባ ውስጥ ምን ይመስላል የሚለውን ደግሞ እንመለከታለን።
አዎ እሱ እናነሳለን። ግን አንድ ልዑል ራስ ካሳ ኃይሉ በ1953 ፍኖተ አእምሮ ብለው ያወጡት የኢትዮጵያውያን ባህል ከበጎነት ጋር ሲገልጹት ያነሱት ነገር ምንድን ነው? ይህንን ማሳደግና አሁን አዲስ አበባ ላይ እየተገበሩ ወይም 11 አይነት የበጎ ፈቃድ አገልግሎቶች አሉ አይደል? ተቋማዊ ተደርገው የመጡ ግን ከምን ያክል ከኛ የተቀዱ መሆናቸውን ለማሳየት እሳቸው ምን ይላሉ?
አዎ
ሲወልዱ የግንዶ፣ ሲያዝኑ የዝን፣ ሲዘምት የስንቅ፣ ሲመለስ የደስታ፣ ሲሻር የሹመት አይደንግጥ፣ ሲሾም የምስራች፣ ለሰርግም ሲጠራ እንደዚሁ ይዞ የሚሄደው ነገር አለ። ከምንም በላይ ግን ወርቃማ የነበረው ሲታመም መጠየቅ ብሎም ከመስጠት ጀምሮ ሲወርስ፣ ሲክስ፣ ሲቃጠልበት፣ ሲቀማ እርጥባን ተብሎ ይሰጣል ለዛ ሰው ለማገዝ። ስለዚህ ይሄ በጎነት አሁን በኋላ ስናነሳ ዓለም አቀፍ ላይ ያሉት እንዴት ገነው እንደሄዱ ምናምን እናያለን አይደል?
አዎ
ግን የእኛን እነዚህን ባህሎቻችን ማውጣትና ተቋማዊ ማድረግ አልቻልንም እንጂ ብናደርጋቸው ከኛ ውስጥ ብዙ ነገሮች አሉ ለማለት ነው። እንደ አዲስ አበባ ኮሚሽን ተቋቁሟል። ከዚህ ቀደም የወጣቶችና የበጎ ፍቃድ አገልግሎት ቢሮ የሚባል ነበር። አሁን ላይ ደግሞ የህብረተሰብ ተሳትፎና የበጎ ፍቃድ ኮሚሽን ተብሎ ተቋቁሟል። ስለዚህ ምን አለ ማለት ነው? ይህንን ነገር ወደ ስርዓት እየወሰድነው ነው ማለት ነው።
ስርዓት
ይሄ ነገር ሲሆን በአዲስ አበባ ወደ 11 የሚደርሱ የበጎ ፍቃድ አገልግሎቶች አሉ። ወጣቶችም ማንኛውም ማህበረሰብ በተለይ በክረምት ወቅት በእነዚህ ላይ ቢሳተፍ ውጤታማ መሆን እንችላለን ተብሎ ይታሰባል። በ2014 አፈጻጸም እንደ ሀገር አቀፍ ስናየው ወደ 7 ቢሊዮን ብር በበጎ ፍቃድ አገልግሎት ይሄ ወደ ገንዘብ ቢቀየር ይሄን ያክል ይገኛል ተብሏል። በጣም በሚገርም ሁኔታ ግን አዲስ አበባ ከግማሽ በላይ ወስደዋለች። ወደ ከ4 ነጥብ ምናምን ቢሊዮን ብር በላይ ነው ይሄ በጎ ፍቃድ አገልግሎት ቢተረጎም ሊገኝ የሚችለው።
ወደ አራት ነው።
ከዚህ ውስጥ በጣም ደስ የሚለው ምንድነው? ይሄ ማዕድ ማጋራት መርሃ ግብር እንግዲህ ከኮሮና ቫይረስ ጀምሮ በኮሮና ቫይረስ ብዙ ቀውስ ተፈጥሯል። ሰዎች መብላት የማይችሉበት ደረጃ ላይ ደርሰው ነበር። ስለዚህ እነሱ መመገብ አለባቸው፣ በልቶ ማደር አለባቸው በሚል የተጀመረ ነው፣ ግን ቀጥሏል። በጣም ደስ የሚል ነገር ስለሆነ ከዚህ ጋር ተያይዞ እቅድ የተያዘው የሚገርማችሁ እንደ ኮሚሽኑ ማለት ነው ወደ 85 ሺህ ህዝቦችን የምግብ ማጋራት እናደርጋለን ተብሎ ነበር የታሰበው። በጣም በሚገርም ግን እጥፍ አድጎ ወደ 156 ሺህ፣ ከ156 ሺህ በላይ ሰዎች የማዕድ ማጋራት አግኝተዋል ማለት ነው። ከዛው አንድ ቤተሰብ ለአንድ ሰው የሚል መርሃ ግብርም አለ። የተቸገሩትን አሁን በመርዳት ማለት ነው በበጎ ፈቃደኝነት ለማሳተፍ ታቅዶ ይሄም ወደ 10,686 በጎ ፈቃደኞች ተሳትፈውበት ከ107% በላይ ማስመዝገብ ተችሏል። ሌላው የአረጋውያንና የአቅመ ደካሞችን ቤት እድሳት ላይ ወደ 20 ሺህ ሰዎች ይሳተፉበታል ተብሎ ነበር የታሰበው። ይሄም ወደ 39,481 ነው የሆነው። አሁን እጥፍ እያደገ ነው ማለት ነው። ኮሚሽኑ ይሄን እቅድ ሲያቅድ አሁን ያሳየዋችሁ እቅዶቹ ዝቅተኛ ናቸው፣ ከ100 በላይ ነው አፈጻጸማቸው።
አዎ
ለምን የሚል ጥያቄ አቅርቤላቸው ነበር ለኮሚሽነር አስፋው ተክሌ።
እሺ።
የነበረን አመጣጥና ትሬንዱ የነበረው የበጎ ፈቃድ አገልግሎት ዝቅተኛ ነበር። ስለዚህ እቅዱን ስናቅድ ይህን ያክል ብናሳካ ብለን ነበር የያዝነው። ነገር ግን ማህበረሰቡ ከጊዜ ወደ ጊዜ ያለው ግንዛቤ እያደገ በመምጣቱ በእነዚህ ነገሮች ተሳትፎ አድርጓል የሚል ነገር አንስተዋል። ለዚህ ምክንያቱ ምንድን ነው? አንደኛው ታስታውሱ ከሆነ 2010 ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ነሐሴ 10 ላይ ይመስለኛል ባልሳሳት፣ በዛን ወቅት ለወጣቶች ያስተላለፉት መልእክት ነበር። ከዛ ባሻገር ስለ በጎነት ጽንሰ ሀሳብና በጎነት ይዞት ሊመጣው የሚችለውን ጥቅም አሳይተው ነበር። ይሄ በሀገር አቀፍ ደረጃ ትልቅ ንቅናቄ ፈጥሯል። ማህበረሰቡም ይሄን ተከትሎታል። ሁለተኛ የሰዎችን ደስታ በማየት መደሰት አለ። በአቅማችን በነገራችን ላይ በጎ ፈቃደኝነት ማንኛውም ሰው ይችላል ተብሎ ነው የሚታሰብ።
አዎ
ማንኛውም ሰው እኛ ሶስታችን ገንዘብ ላይኖረን ይችላል፣ ግን በጎ ለማድረግ የሆነ ነገር አለ። ማንኛውም ሰው ራሱን ቢጠይቅ ምን ላይ እኔ አቅም አለኝ፣ ምን ማድረግ እችላለሁ ብሎ ማሰብ ብቻ ነው እንጂ የሚጠይቀው ማንኛውም ሰው የማድረግ ችሎታ አለው፣ አቅሙ አለው። ስለዚህ በዚህ ምክንያት ከጊዜ ወደ ጊዜ እያደገ መጥቷል የሚል ነው። የአረጋውያን እና ደካማ ቤቶች እድሳት በተለያየ ጊዜ እንግዲህ ስንመለከት እነዛ ሰዎች የሚሰማቸው ደስታ በእንባ ነው የሚገልጹት።
አዎ
በሳቅ ብቻ አይበቃቸውም። ሳቅ ብቻ ደስታቸውን ሊገልጽላቸው ስለማይችል በእንባ የታጀበ ነበር ደስታቸው።
አዎ
የእነሱን ደስታ ማየት በሌላው ሰው ሊፈጥር የሚችለውን ደስታ ደግሞ አስቡት፣ በተለይ ባደረገው ሰው ሲሆን። ስለዚህ እነዚህ ነገሮችም እያደጉ መጥተዋል። ከዛ ውጭ በከተማ ጽዳት እንደምናየው እንግዲህ አዲስ አበባችን በጽዳት ትታማለች። በክረምት ሲሆን ደግሞ ችግሩ በጣም የሰፋ ነው። ስለዚህ በየጊዜው አመራሮችም እየወጡ በዘመቻ መልክ ይሄዳልና በዚህም ትልቅ ተሳትፎ አለ። በተለይ ወደ 500 ሺህ በጎ ፈቃደኞች እናሳትፋለን ተብሎ ነበር የታሰበው። ነገር ግን 1.7 ከ1.7 ሚሊዮን በላይ ሰዎች በጽዳት ላይ ተሳትፈዋል። ከዛ ውጭ ደግሞ በአረንጓዴ አሻራ ወደ 1 ሚሊዮን ነበር የታቀደው። ይሄም 1.1 አካባቢ ተሳትፏል ማለት ነው። ስለዚህ እንትኖቹ ስናያቸው በጣም ሰፊ ናቸው። ሌላው የነፃ የቅድመ ጤና ምርመራ የሚከናወንባቸው ይሄም አልተለመደም። በተለይ ይሄ በውጭው ዓለም በጣም የተለመደና ሰዎች ቀድመው የጤና ምን አይነት የጤና ችግር አለባቸው የሚለውን ለይተው ሕክምና እንዲወስዱ የነፃ የቅድመ ጤና ምርመራ በጣም አስፈላጊ ነው። በሀገራችንም አሁን ላይ በጣም ከፍተኛ ስጋት የሆነው ተላላፊ ያልሆነ በሽታ ነው። ተላላፊ ያልሆኑ በሽታዎች የመጨረሻው ደረጃ ላይ ይደርሱና ሰዎች በሕክምና መዳን የማይችሉበት ደረጃ ላይ ይደርሳሉ። ለምን ሲባል ቅድመ ምርመራ አያደርጉም። ስለዚህ ይህንንም ለማበረታታትና በጎነትን በዛው ለማስረጽ የነፃ የሕክምና የቅድመ ጤና ምርመራ ክንውኑም በጣም ከፍተኛ እንደሆነ ከ100% በላይ እንደሆነ ተቀምጧል። ሌሎችም አሉ። በመንገድ ትራፊክ አገልግሎት የሚሰጡ ወጣቶች እናያለን። የታሰበው ወደ 130 አደባባዮች ላይ ወጣቶች ቢሰማሩ የትራፊክ ፍሰቱን ያቃልላሉ ተብሎ ነበር የታሰበው። ነገር ግን ወደ 138 አካባቢ አደባባዮች ወጣቶች ተሰማርተው የትራፊክ ሂደቱን ጥሩ አሳልጠዋል ማለት ነው። በጣም በርካቶች አሉ። በኋላም እናነሳቸዋለን።
ጨምሯል እዚህ ላይ የአዲስ አበባን በተለይ።
አዎ፣ እነዚህ ነገሮች እንግዲህ አሁን እንደተገለጸው ተጨባጭ ነገሮች ናቸው የምናያቸው፣ በየዕለቱ በሚዲያዎች የምንከታተላቸው ነገሮች ናቸው። በየጊዜው ምን እየጨመረ መጥቷል? እንዲሁ መለስ ብለን ማሰብ ከቻለን የበጎ አድራጎት ስራ እየበዛ እንዳለ እናያለን። በተለያዩ social እንትኖች ላይ እነዚህን የመሰሉ ነገሮች በፌስቡክ፣ በማህበራዊ ድህረ ገጾች ላይ ሲቀመጡ እናያለን። ይሄ ማለት እየበዛ መጥቷል ማለት ነው። ብዙ ትልልቅ ደግሞ ድንበር የለሽ ተሻጋሪ የሆኑ ስራዎችን እያየን መተንበታል። እነዚህ ምንን ያሳያሉ? አንድ ማህበረሰብ በጥሩ ያድጋል፣ አንድ ማህበረሰብ በመጥፎ ያድጋል። በየጊዜው ያለው progress ምንድን ነው የሚያሳየን? የምናያቸው እንዳጠቃላይ ስለመተሳሰብ ካወራን ወይም ደግሞ ስለ በጎ ነገር ካወራን፣ አንዱ ለአንዱ ስለመኖር ካወራን ምን ይነግሩናል ካልን የእነዚህ ነገሮች መበርከት፣ የተለያዩ ሰዎች፣ ደካማ ሰዎች ወደ ቤት ሲያገኙ ማግኘት፣ መጦሪያ ያጡ ሰዎች፣ የተገፉ ሰዎች፣ ጎዳና ጠባቂዎች ከክረምት መምጣት ጋርም ሆነ የበጋ ስራዎች ላይ ሲሰማሩ ስናይ ምን ይነግረናል? አንድ ማህበረሰብ በጥሩ ሁኔታ እያደገና ጤነኛ የሆነ እድገት ላይ መሆኑን አመላካች የሆኑ ተጨባጭ ማስረጃዎች ናቸው ነው። ከዚህ በለጠ እኔ ማንሳት የምፈልገው ነገር ስለ መተሳሰብ ይወስደናል ይሄ ሀሳብ። በጎ ማድረግ ማለት ስለ ሌሎች ማሰብ ነው። ከኔ ይልቅ እኛ የሚለውን ሀሳብ መግዛት መቻል ማለት ነው። ስለዚህ እኔ ለመሰረት ሳስብ፣ እኔ ለዳግም ሳስብ፣ ዳግም ለእኔ ሲያስብ፣ እህቴ ለእኔ ስታስብ የሚሆነው ነገር መተሳሰብ ነው ማለት ነው። እናንተ በተመሳሳይ ለእኔ እያስባችሁ ላይ ነው ያላችሁ። በዚህ ሰዓት የተሳሰበ ወይም የሚተሳሰብ ማህበረሰብ ወይም እንተሳሰብ የሚባለው ሀሳብ መሬት ነክቷል ማለት ነው። ስለዚህ እኔ ለሌሎች ከኖርኩ፣ ሌሎች ለእኔ ከኖሩ የማህበራዊ ትስስራችን እየዳበረ መጥቷል ማለት ነው። ይሄን እንደ ሀገር ስናስበው ሀገራዊ መተሳሰር ላይ ከፍተኛው ሚና የፈጠረ ነገር ነው። ይሄ እየወረደ እስከታች ድረስ ማህበረሰቡ ጋር ወርዶ ያለውን ችግር ምንድን ነው፣ የተዘጋውን በር እየከፈተ ተጨባጭ የሆኑ ምናልባትም በአሰራር ሊገኙ የማይችሉ፣ በበጎ ፍቃድ ተከፍሎኝ የማልሰራውን ስራ ነው የምሰራው። ነፍሴ ያዘዘኝን ስራ ነው የምሰራው። ማንም አለቃ የለኝም። ስለዚህ የራሴ አለቃ ራሴ ሆኜ፣ የራሴ ገምጋሚ ሕሊናዬ ፈራጅ ሆኖኝ ስወርድ የተዘጋውን ማህበረሰቡ ላይ ከፍተኛ የሆኑ ጫና የሚፈጥሩ ነገሮችን የማግኘት probability ከፍተኛ እንደሆኑ ነው የተለያዩ ነገሮች በዚህ ላይ ጥናት ተሰርተው የሚያሳዩ። ስለዚህ የተሳሰበ ማህበረሰብ፣ እንደ ሀገር የጠነከረ ማህበረሰብ በተፈጠረበት ጊዜ አሁን የምናያቸውን ግጭቶች ከማስወገድ አንጻር እነዚህ ነገሮች አብዛኛውን የሚሳተፉባቸው ወጣቶች ናቸው። እንደ ኢትዮጵያ ያለን የህዝብ ቁጥር ላይ ካየነው ሰፊውን የሚይዘው የወጣቶች ቁጥር ነው። ይሄ ማለት ምን ይነግረናል? ነገ ሀገር የሚረከበው ሰው በዛሬ በበጎ ፈቃደኝነት አገልጋይ ሆኖ ነው ያደገው። የመሪነት ፍላጎት ያድርበታል። የችግር መፍታትን በታማኝነት እያሳደገ ባህሪውን መጥቷል። ነገ አገር ለማገልገል ብዙ የሚቸግረው አይደለም። ምክንያቱም በነፃ አገልግሎታል። ችግር አፈታቱን ያውቃል፣ ሰልጥኗል። የመልካም አስተሳሰብ እሳቤን በህሊናው አዳብሯል። ኃላፊነት የሚሰማው ሰው የሚያከብር፣ ሰዎች ሲረዱ ወይም ደግሞ ችግር መፍታት የሚያስደስተው ማህበረሰብ እየተፈጠረ መጥቷል ማለት ነው። በዚህ መልኩ የኢኮኖሚ ተጠቃሚነት በዘለለ እንደ ሀገር ያለንን በተለይ ከክልል ክልል አሁን እየተበጁ ያሉ ስርዓቶች አሉ። ኦሮሚያ ክልል ያለው ኦሮሚያ ክልል ላይ ብቻ ወይም ደግሞ በአካባቢው ወይም በቀበሌው ታጥሮ አይደለም ያለው። ኦሮሚያ ክልል በአማራ፣ በአማራው ክልል እያለ ነው። ከአዲስ አበባም አልፎ ከተለያዩ ቦታዎች አዲስ አበባ ላይ ቢሰሩም ከአዲስ አበባ የአዲስ አበባ ልጆች ደግሞ እንደዚህ በግልም በማህበርም ተጠናክረው የሚሄዱበት አለ። ይህን የባህል ትስስርና የእሴት መለዋወጥ፣ አንዱ አንዱን ማወቅ፣ አንዱ አንዱን ማክበር የሚለው ነገር በተጨባጭ ከሳቤው ይልቅ ወይም ደግሞ እዚህ ቁጭ ብለው በሚዲያ ከሚያዩ ይልቅ በተጨባጭ እያገኘ ከእውቀት ጋር በዳበረ መልኩ እያተረፉበት እንደመጡ ነው መረጃዎች የሚያሳዩት።
እንግዲህ ቀደም ሲል እንዳነሳችሁት በተለይ ዳግም የጠቅላይ ሚኒስትሩን ንግግር አንስተሃል። እንደዚሁም ደግሞ ከተማችን ውስጥ የሚካሄዱ የተለያዩ የበጎ ፍቃድ አገልግሎቶች አሉ። የእኛም ቴሌቪዥን እንግዲህ እነዚህን አስመልክቶ የሰራቸው ጥንቅሮች አሉ። የጠቅላይ ሚኒስትሩን ንግግር እንደዚሁም ደግሞ ሌላ አጭር ቪዲዮ ለሀሳባችን ማዳበሪያ እሱን አይተን ስንመለስ ውይይታችንን እንቀጥላለን።
ወጣቶች የምትሰማሩበት ስራ ምን እንደሆነ፣ ለምን እንደምትሰሩና ምን እንደምታሳኩ መጠነኛ ግንዛቤ መያዝ ስለሚኖርባችሁ መጀመሪያ በጎ ፈቃድ የሚለውን ሀሳብ በተወሰነ ደረጃ ማንሳት እፈልጋለሁ። አንድ ሰው ጠዋት ተነስቶ የራሱን ጥፍር ቢያስተካክል፣ ቁርሱን ሰርቶ ቢበላ፣ በጎ ፍቃድ ሰራ አይባልም። አንድ ሰው በጎ ነገር አደረገ የሚባለው የራሱን ጊዜ፣ የራሱን እውቀት፣ የራሱን ሀብት ሰውቶ ሌላ ወንድሙን ወይም እህቱን ሲያግዝ ነው። በጎ የሚለው ቃል የሚሰራው ለሁለተኛ ወገን ነው ማለት ነው። በጎነት ራስ በመንከባከብ ለራስ መልካም ነገር በማድረግ የሚታይ ሳይሆን ለሌሎች ጥሩ ስራ በመስራት የሚገለጽ ነው። ይሄም የፍልስፍና መሰረት አለው። ይህ የፍልስፍና መሰረት አልትሩይዝም ይባላል። አልትሩይዝም ማለት የሰው ልጅ ከእንስሳት የሚለየው ማሰብ መቻሉ ብቻ ሳይሆን ራሱን ሰውቶ ለሌሎች መልካም ለማድረግ የሚተጋ ፍጡር በመሆኑ ነው። ያም ስለሆነ ነው ሰው ማህበረሰብ መቀጠል፣ ማደግ እና አሁን ላለንበት ደረጃ መድረስ የቻልነው። አልትሩይዝም ማለት አንተ ጅብ አይደለህም፣ አንተ አንበሳ አይደለህም፣ አንተ ውሻ አይደለህም፣ ሰው ነህና ታስባለህ። ለወንድምህ ለእህትህ ከራስህ ከፍለህ ከራስህ አስቀርተህ ማድረግ ተፈጥሯዊ ማንነትህ ነው የሚል መልእክት አለው።
አንድ ቆርቆሮ ሚስማር ይቸግራል ዛሬ። እናንተ ግን ብርሃን እንዳላችሁ ብርሃን ሁኑልኝ፣ ጤናችሁን ይስጥልኝ። ጤና ልጆቻችሁ ሺህ ሁኑ፣ ውለዱ፣ ክበዱ፣ በልጆቻችሁ አግኙ። ጤናችሁን ይስጣችሁ። ዋናው ጤና ተመጣ ተመጣ ጤናችሁን ይስጣችሁ። አሁን ለሰው ለሰው ናችሁ፣ እግዚአብሔር ይስጣችሁ።
ተመልሰናል ተመልካቾቻችን፣ ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን የጋዜጠኞች መድረክ ፕሮግራማችንን እየተከታተላችሁ ነው። በረከት ቴድሮስ፣ ዳግም ተካና መሰረት ታጀበ አብሬያችሁ አለሁኝ። እንዳነሳ ነው ቀደም ብለን እንግዲህ የበጎ ፈቃደኝነት ምንነት አንስተናል። የኢትዮጵያን የአዲስ አበባን ተሞክሮ አንስተናል። አሁን ደግሞ ወደ ዓለም አቀፍ እንሄዳለን። በተለይ ደግሞ በዓለም አቀፍ ደረጃ በጎ ፈቃደኝነትን ስናነሳ በዓለም የሕዝብ ቁጥር አንደኛ ባትሆንም አሜሪካ ግን ባደረግኩት ጥናት መሰረት ከፍተኛውን ቦታ ትይዛለች። ካሉት የአሜሪካ ውስጥ ከሚገኙት ዜጎች መካከል ወደ 41% የሚሆኑት በጎ ፍቃድ ላይ ተሰማርተዋል እና ይሄ ምን ያክል ለበጎ ፈቃደኝነት ትልቅ ቦታ እንደሚሰጡ ነው። ከዛ ቀጥሎ በደረጃ ሲያስቀምጧቸው ኒውዚላንድ አለች፣ ኖርዌይ፣ ካናዳ እያለ ይሄዳል ቁጥራቸውና ቀደም ሲል መግቢያችን ላይ እንዳነሳ ነው የእነሱ በጎ ፈቃደኝነት እንግዲህ ባላቸው የማህበረሰባዊ ወይም ደግሞ ባላቸው ባህል even በዛ መሰረት ያደረገ የተለያዩ ስራዎችን እየሰሩ ነው ያንን በጎ ፈቃደኝነታቸውን የሚገልጹት። በተወሰነ ደረጃ ዓለም አቀፍ ተሞክሮ እናንሳ። ዳግም።
ትክክል ነሽ፣ አስቀምጠውታል። ግን እኔ አሁንም አንድ ስጋት እነሱ በቁጥር አስቀምጠው ይሄን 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 አድርገናል ይላሉ አይደል? ምናልባት የኛስ ቢቆጠር የት ይደርሳል ብለን ስናስብ የ data አያያዝ ችግራችን ነው እንጂ ብዙ በጎነቶች ነገሮች አሉ። ቀደም ሲል ስናነሳው እንደነበረው የእኛ ሰው ሲተርት ምን ይላል? ከሩቅ ዘመድ የቅርብ ጎረቤት ይላል። በችግር ወቅት የሚደርሰው ጎረቤት ነው። አንድ ጎረቤት ለጎረቤት ያደረገለትን ነገር እያንዳንዱን ነገር በዚህ ውስጥ ብናስገባው የእኛም ቁጥሩ ከፍ ሊል ይችላል። እነሱ ግን በተለይ ይሄ ማህበራዊ ግንኙነታቸው በጣም የላላ ነው። በአኗኗራቸውም በቴክኖሎጂውም በምኑም። ስለዚህ እያንዳንዷን የሚያደርጓትን ነገር በቁጥር ያስቀምጣሉ።
ይቆጥራሉ። አዎ አዎ።
ስለዚህ የአሜሪካውን 41.9 ነው የሚሆነው በ percent ሲያስቀምጡት ይህን ያክል ማህበረሰብ የበጎ ፍቃድ አገልግሎት ላይ ይሳተፋሉ ይላሉ። ወደ 77.34 ሚሊዮን ህዝብ በበጎ ፍቃድ አገልግሎት ይሳተፋሉ። ከዚህ ውስጥ ወደ 30% የሚደርሰው ወጣቱ ነው ይላሉ። እንዴት ከፋፍለው እንዳስቀመጡት ማለት ነው። ስለዚህ በጎ ማድረግ ለአሜሪካውያን ትልቅ ነው ብለው የሌላውንም ዓለም አመለካከት አሜሪካውያኖች በጎ አሳቢዎች ናቸው፣ ቅኖች ናቸው የሚለውን ለማስረጽም ይጠቀሙበታል። እውነት ነው፣ ያደርጉታል። በጣም ደግሞ ደስ የሚለው የእነሱ ምንድነው፣ በእኛ ሀገር ወሰን ተሻጋሪ ብለን እንዳነሳ ነው ከክልል ወደ ክልል የሚሄደው ከእነሱም አሜሪካኖች የሚያደርጉት የእርዳታ አሜሪካ ብቻ የሚቀር ሳይሆን ወደ ሌሎች ዓለማት ይሄድልን ብለው ነው የሚያስቡት። ከዚህ ጋር ተያይዞ በጣም ከፍተኛ የበጎ ፈቃድ አገልግሎት የሚያገኙ ሀገራት ተብለው ሲለዩ አንደኛው ህንድ ነች፣ ደቡብ አፍሪካ አለች። ወደ አፍሪካና ወደ ሩቅ ምስራቅ በተለይ ደግሞ ኤዥያ አካባቢ ሲሄዱ ለምሳሌ በህንድ በከተሞች ላይ ነው የበጎ ፈቃድ አገልግሎት more የሚሰጠው። ለምን ሲባል ከተሞቻቸው በጣም የህዝብ ቁጥራቸው በጣም ከፍተኛ ስለሆነ የተጨናነቀና ለጤና በጣም አስቸጋሪ ነው።
የተጨናነቀ ነው።
ተመግቦ ለማደርም በጣም ከባድ ነው የሚሆንባቸው። ስለዚህ ብዙ የበጎ ፈቃድ አገልግሎት ያስፈልጋቸዋል። ወደዛ ይሄዳሉ። ወደ አፍሪካ ሲመጡ ደግሞ ትምህርት ላይ በጣም ትኩረት ያደርጋሉና በገጠሩ፣ ምክንያቱም አብዛኛው ማህበረሰብ አፍሪካ ውስጥ ገጠር ነው ያለው። ስለዚህ ወደዛ ገብቶ ወደ ትምህርት የሚመጣበትን ጤናው እንዲሻሻል ይሰራሉ። በጣም ግን በጣም የሚያስደስተኝ አሁን ቀደም ሲል አንቺ ያነሳሽው Scandinavian country ዎች ተነስተዋል። እነሱ በአመለካከትም በአስተሳሰብም የበጎ ፈቃድ አገልግሎትንም እንደ ሕክምና ይቆጥሩታል። ደብሮት ቤት ውስጥ የተቀመጠ እነሱ ብቸኝነት ያጠቃቸዋል። ስለዚህ ወደ ማህበረሰቡ ሲቀላቀሉ ከማህበረሰቡ የሚያገኙት ነገር አለ። አንዱ ጥቅም ይሄ ነው። ይሄ አንድነትን፣ ፍቅርን፣ መተሳሰብን፣ ይሄ social አኗኗር ማህበራዊ አኗኗርን ማምጣት ነው የበጎ ፈቃድ አገልግሎት ጥቅሙ። ስለዚህ ይህን ነገር ስለሚያገኙበት ይደሰታሉ። የካናዳውያን ግን አንድ ያየሁት ነገር ምንድነው? ወደ 11% የሚሆነውን ከደመወዛቸው ተቆርጦ ለማያውቁት ዓለም ለሚኖሩ ዜጎች እንዲሰጡላቸው ፈቃደኝነታቸውን ይገልጻሉ። የትም ይሁን አፍሪካ ውስጥ ይሁን አውሮፓ ይሁን እስያ ይሁን ብቻ ከካናዳ ውጭ ላለ ህዝብ 11% ከደሞዜ ተቀንሶ ይሰጥልኝ ብለው ያስባሉ። ያቺ 11% ተቀንሳ ወደ ሌላ ዓለም ሲሄድ በዛ ላይ ሊፈጥረው የሚችለውን ነገር ማሰብ ነው። ካናዳውያን ምን ያስባሉ? እድሜው ከ15 ዓመት በላይ የሆነው ሰው ማንኛውም በጎ ፍቃድ አገልግሎት መሳተፍ አለበት ብለው እንደ ማህበራዊ ግዴታ አስቀምጠውታል። ይሄ ማህበራዊ ግዴታ ግን ምንድነው? በፈቃደኝነት ነው። ስለዚህ የውጮቹን ተሞክሮ ስናየው ምንም እንኳን በፍቃዳቸው ቢያደርጉትም ደስ የሚለውን ደግሞ ከነሱ ልንወስደው የምንችለው ነገር አለ። አሁን የካናዳውያን እኔ ስለማላውቀው ደሞዝተኛ ነኝ፣ ህፃናትን እንረዳለን እንደ ተቋም አይደል?
አዎ።
ግን እነዛ ህፃኖች እነማን ይሁኑ ምን ይሁኑ አናውቅም። ብቻ ወላጆቻቸውን በተለያዩ ምክንያት በሞት ያጡ ህፃናት አሉ፣ ወይም አጋዥና ረዳት የሌላቸው ህፃናት አሉ። በእኔ ምክንያት የተወሰነ ባደርግ ጥሩ ነው ብለን ነው እንደ ተቋም የምናደርገው። ካናዳውያን ደግሞ ከዛ አልፎ የሚያደርጉት ነገር ለእኛም ጥሩ ተሞክሮ የሚሆን ነው። ኒውዚላንድንም እንግዲህ ወደ 41.5% የሚሆነውን ማህበረሰቦቿ በዚህ ውስጥ ይሳተፋሉ። የህዝብ ቁጥራቸው እነሱ በእርግጥ አነስተኛ ነው። ወደ 7.8 ሚሊዮን የሚሆነው ነው በበጎ ፈቃድ አገልግሎት የሚሰማራው። ይሄም ጥሩ ነገር ተብሎ በዓለም ላይ ለሌሎቹም ዓለሞች ለማካፈል ያደረጉት ነገር ነው። አንድ ደግሞ ለእኛ ሀገር ጥሩ ተሞክሮ የሚሆን በደረጃ እየጠቀስኩት አይደለም፣ የሩሲያ ለምሳሌ በእኛ ሀገር አሁን ለሕክምና ወጪ ወደ ውጭ ሀገር ሂድ ተብዬ ይሄን ያክል ብር ጎሎብኝ ይሄን ማድረግ አልቻልኩም ምናምን የሚል በመኪና ላይ ሞንታርቦ ተጭኖ ልመና ይከናወናል በየመንገዱ። ይሄ በተለያዩ ባለሙያዎች የተለያየ ይላሉ። ከድምፅ ብክለት ጀምሮ እስከ ማህበራዊ ስነ ልቦናን እስከ መስበር ሊያደርስ የሚችል ስለሆነ አይመከርም፣ መቆም አለበት ይባላል። በዛ ውስጥ ደግሞ ህገወጦችም እየተሰማሩበት በጣም አስቸጋሪ ሆኗል። ማንን ነው ለይተን መርዳት ያለብን የሚለውን ነገር ጥያቄ ውስጥ እየፈጠረ ነው። በሩሲያ ግን ይሄ የሚባል ነገር የለም። ማንኛውም ሰው ታዋቂ ፖለቲከኛ፣ ባለሀብት፣ አርቲስቶች፣ ሁሉም እና የመንግስት ሰራተኞች በጎ ፍቃድ የሚያደርጉበት ገንዘብ የሚያከማቹበት account አለ። ሁሉም እየወሰደ እዛ account ያስገባል። Then ትልቅ ከፍተኛ ጉዳት የደረሰበት ሰው ያንን መቋቋም የማይችል ሰው ሲኖር ተረጋግጦ ከዛ account ላይ እየወጣ ይሰጣል። ይሄ system አሁን ወደ ሀገራችን ቢመጣ ብላችሁ እንድመኝ ያደርገኛል ለእኔ ማለት ነው። ስለዚህ እነዚህን ነገሮች እያዳበርን ብንሄድ የውጮችን የምናነሳቸው ለእኛ ሀገርም ጥሩ ተሞክሮ እንዲሆኑ ከማሰብ አንጻር ስለሆነ ከዛ ይሄ ስካውት ብለው በየአካባቢው ደግሞ የሚያደርጉት ነገር እሱ በጣም ጥሩ ተሞክሮ ነው። በሀገራችንም ተሞክሯል እና እነዚህን ነገሮች ማስፋት አለብን ብዬ አስባለሁ።
በተለይ አሁን የጠቀስካቸውን ሀገራት፣ ያደጉት ሀገራትን ስለጠቀስክ ማለት ነው፣ የእነሱን ልምድ ስንመለከት አብዛኛውን ጊዜ ስለተረፋቸው ወይ ደግሞ ከሌላው የተሻለ ስላላቸውን ብቻ ላይሆን ይችላል ብዬ ነው የማስበው።
እውነት።
ምክንያቱም ደግሞ ይሄ አብዛኛውን ጊዜ በሚያዩት ነገር መርካት አለ አይደለ?
አዎ፣
መርካት ደረጃ ላይ ሳትደርስ ስትቀር ውስጥህን የሆነ ሌላ የሚያስደስት ነገር ፍለጋ ትሄዳለህ እና አንደኛው እነሱ ብለው የሚያስቡት እድሜያቸውም እየሄደ ሲሄድ በተለይ ደግሞ ምን አደረግኩኝ ብለው ራሳቸውን ሲጠይቁ አብዛኞቹ እድሜያቸው ከፍ ያሉ ወደኛ ሀገርም የሚመጡ ሰዎችን ብትጠይቋቸው እኔ በጎ ፍቃድ ላይ ይህን ያክል ዓመት እንደዚህ ሰርቻለሁ ብለው ይናገራሉ።
ይሰማራል።
እና ቀደም ሲል አንተ ጠቅሰኸዋል፣ ከድብርት ጋር ይገናኛል ብለሃል። Even እንደውም በጥናት የተረጋገጠው ምንድን ነው፣ ልክ በጎ ስናደርግ ሌላ ጊዜ ደስ የሚሉንን ነገሮች ስናደርግ የሚሰማንን አይነት ስሜት የሚፈጥረው ይሄ ሆርሞን ነው የሚመነጨው፣ ልክ በጎ ፈቃደኝነትን በነፃ ስናደርግ ማለት ነው። እና ከጤና ምንድን ነው ይሄ ካልነው ከማህበረሰባዊ ጥቅም ባለፈ የጤና እንደዚሁም ደግሞ የስሜት የአእምሮ እርካታ ራሱ የሚሰጠን ነገር ነው። እና የእነሱ እነዚህ ያደጉት ሀገራት international experience ኣቸውን ስናነሳ ወደዛ የሚያደላ ይመስለኛል በእኔ እይታ።
እናንተ ሁሉ ያወራችሁት እንግዲህ የሚወስደን ወደ ብሔራዊ አገልግሎት መውሰድ እና ሕግና ስርዓት ተበጅቶለት
ከልምድ ባለፈ
ቋሚ የሆነ ከአመት እስከ አመት ይሄ ከሚያመጣው የኢኮኖሚ ፋይዳ ጎን ለጎን በጣም የላቀውን የሆነ ህብረ ብሔራዊ አንድነትን፣ በተለይ እንደኛ ላለ ደግሞ ሀገር፣ በጣም ብዙ resource ሀብት ያለን ሀገር፣ በጣም ሰፊ የቆዳ ስፋት ያላት ሀገር፣ በጣም ብዙ አይነት ባህል ያላት ሀገር በበጎ ፍቃድ ካልዳበረ በቀር በየትኛውም አሰራር ብዙም ያን ያህል ፎቀቅ የሚል ነገር ማምጣት አንችልም። ይሄ ደግሞ ተጨባጭ አሁን የገለጽናቸው ነገሮች እንዴት ሰዎችን የተቸገሩትንም ከችግራቸው እንዴት እንዳወጣ፣ ይሄ ደግሞ የማገናኘቱን ስራ የሰሩ ሰዎች ምን ያህል ትልቅ ሚና እየተጫወቱ እንዳሉ የሚያሳይ ነው። ከዚህ ባሻገር ግን አንዳንድ ነገሮችን እኔ ያላችሁት ላይ በትንሹ ለመጨመር ያሰብኩት ምንድን ነው፣ በዋናነት ይሄ የወሰደን ዓለም አቀፍ ተሞክሮ ላይ ያነሳችሁት ነገር ሰዎች ሄደው ሄደው ምናልባት እግር ኳስ ተጫዋቾችን የምንከታተላቸው አንጋፋ አርቲስቶችን መጨረሻ ላይ ሄደው ሄደው ወደ እድሜያቸው ማብቂያ አካባቢ ወደ እርዳታ ምናምን ተሰማሩ ሲባል ነው የምንሰማው። ሕግ ግን ነበረ በፊት የሚባለውን አይነት አካሄድን አመታዊ የሆነ ብሔራዊ አገልግሎት ላይ የዜግነትን ሲያደርጉ እናውቃቸዋለን። ይበልጥ ግን የትኛውንም አይነት የህይወት ተሞክሮ ቢኖራቸው ይሄንን ሲመርጡ እናያለን። ለምን? ይሄ ነው በቃ ትልቁ ነገር፣ ለምን የሚለውን ነገር የሚመልስልን ለነፍስ የሚሰጠው። እኔ የሰዎች ደስታ ያስደስተኛል ወይ? የሰዎች ለቅሶ፣ የሰዎች እንባ እኔን ያስጨንቀኛል ወይ? ይሰማኛል ወይ? ይሄ የጤነኝነት ምልክት ነው። ሰዎች የተሰማቸውን ፊት ለፊት ያለውን ነገር ሳየው የሚሰማኝ ከሆነ እኔ ጤነኝነቴን የማረጋግጥበት አንዱ ነገር ነው። ከዚህ ባሻገር እንግዲህ አሁን ባለው ተጨባጭ ሁኔታ ካየን ሀገራችን ላይ በርከት ያሉ የበጎ ፍቃድ ስራዎች ከመኖራቸው ጎን ለጎን እግረ መንገዳቸውን እነዚህ ስራዎች በጊዜ፣ በእውቀት፣ በጉልበት እንዲሁም በሀብት ሰው የተለያየ ቦታ ላይ ሚናውን ማበርከት የሚችልበት ነው። እኔ ቤቴ ሆኜ ሰላም በማስፈን ላይ፣ ሀገር በመጠበቅ ላይ፣ ሰዎችን በማንቃት ላይ፣ ሰዎችን ሰብስቤ እውቀት በመስጠት ላይ፣ ስለ ሀገራቸው ያላቸውን ግንዛቤ በመስጠት ላይ፣ የበለጠ ደግሞ ትኩረት የሚያደርገው ቅድም እንዳልነው ወጣቶች ላይ እንደመሆኑ ወጣቱ ከምንም በላይ ሀገር የመጠበቅ ኃላፊነት የሱ ነው። አሁን በምናያቸው እያንዳንዶቹ ጥናቶች ሀገር ተረካቢ ወጣት ነው። ነገ አገልጋይ ነው። የበጎ ፈቃደኝነት አገልጋይነት አይደል? የበጎ ፈቃድ አገልግሎት ስንል ህዝብን የሚያገለግል ሰዎችን እያፈራ የሄደ አንድ የሆነ ስርዓት አለ ማለት ነው። ይሄ ማለት ደግሞ ነፃ ነው። ማንም ሰው ይሄን አለ፣ የት ነህ፣ ብሔር ምንድነው፣ እምነት ምንድነው ሳይል፣ አሁን ከጀርባችን ያለው ብዙ አይነት color ነው። ይሄን ለመግለጽ የታሰበ ነው። ከየት ነው የሚባል ነገር የለውም። ሰዎች ሲያጭበረብሩ ፎቶ አያነሱም አይደለ? ሰዎች ግን ለሀገር ሲያሰለጥኑ፣ በጎ ፍቃድ ሲያደርጉ ብዙ ጊዜ ፎቶ እናስቀራለን። ለምንድን ነው? ለነፍሳችን ደስ የሚለን ነገር ነው። ሰው የሚያስደስተው ነገር ላይ ሲኖር ሄዶ ሄዶ ደግሞ ለሀገር የሚያበረክተው አንድ የሆነ ከፍ ያለች ኢትዮጵያን የሚያስብ፣ ለወገንተኝነቱን ከህዝብ ጎን የሚቆም ትውልድን በማፍራት ረገድ የሚያስኬድ platform የሚዘረጋ ወይም ስርዓት የሚዘረጋ ከሆነ በስርዓትና በአግባብ በሳይንስ በተደገፈ መልኩ ብሔራዊ የሆነ አገልግሎት እንዲሆን በየጊዜው የሚሰሩ ስራዎች ወደዚህ የሚያመሩ ናቸው፣ ተጨባጭ ናቸው። ከአመት አመት ቁጥራቸው እየጨመረ ነው ያለው። በትርፍ ወይም ደግሞ ጉዳዩ ውጤታማ ስለመሆኑ በዓለም አቀፍ ተሞክሮም ሆነ even የአፍሪካ የ2063 አጀንዳ ላይ አንዱ ስኬት ያመጣል ተብሎ የሚታሰበው በዚህ መልኩ የሚመጣው ስራ ነው።
የእርስ በርስ ትስስርን በተለይ አፍሪካውያን ከአፍሪካውያን አንድ ለማድረግና ወዳጅነት ለመፍጠር የበጎ ፍቃድ አገልግሎት ትልቁ ድርሻ ይወስዳል ነው።
ስለዚህ አሁን ያለን ተጨባጭ መረጃዎች የሚጠቁሙን ነገሮች ሁሉ ከአመት አመት የሚሄደውን process ጠብቆ ህጋዊ የሆነ አካሄድን ካመጣ ኢትዮጵያ ላይም ሆነ እንደ አፍሪካ ውጤት ማስመዝገብ የሚቻልበት ትልቅ የሆነ አቅም መፍጠሪያ ነው።
ማጠቃለያ የምትጨምረው ሀሳብ ካለ?
አዎ፣ በተለይ አሁን ቀደም ሲል ያየናቸው ተሞክሮ፣ ጥሩ ተሞክሮ በበጎ ፍቃድ አገልግሎት ያላቸው የ Scandinavian country ዎች አይተናል። እና አንድ የምንረዳው ነገር እነሱም እንደሚናገሩት ምንድነው፣ በጎ ፈቃደኝነት ላይ የተሰማራ ሰው ሰላማዊ ነው፣ ከወንጀል የራቀ ነው ተብሎ ይታሰባል። እነዚህን ሀገራትም ስንመለከታቸው በምንም አይነት የጦርነት ተሳትፎ ውስጥ የሉበትም።
መግባትም አይፈልጉም። ለምሳሌ የሰሜን አትላንቲክ ቃል ኪዳን ድርጅት ኔቶ አለ። በዚህ ውስጥ አብዛኛዎቹ የ Scandinavian country ሀገራት የሉበትም። ምክንያቱም ይሄ የተቋቋመው ለጦርነትና ለማሸነፍ ነው። የሆነ የሚያጠቃኝ አካል አለ፣ ለዛ ዝግጁ ሆኜ እጠብቀዋለሁ፣ አጠቃዋለሁ ነው። እነሱ በዚህ ውስጥ መሳተፍና መኖር አይፈልጉም። ከዚህ መራቅ ይፈልጋሉ። ምክንያቱም ሰላማዊ ህዝቦች ነን እኛ፣ በጎ ፍቃድ ላይ የተሰማራን ህዝቦች ነን ብለው ነው የሚያስቡት። ስለዚህ ይሄ የአመለካከትና የአስተሳሰብ ጉዳይ ነው። ለዚህ ጥሩ ምሳሌ፣ ለበጎ ፈቃደኝነት ጥሩ ምሳሌ የሚሆነው የደም ልገሳ ነው። አንደኛውም የበጎ ፍቃድ አገልግሎት ስለሆነ ደም ስንለግስ ደም እኛ መስጠታችን እንጂ የኔ ደም ሂዶ ለማን እንደሚሆን አናውቅም። የበጎ ፍቃድ አገልግሎት አጠቃላይ ይሄ ነው በቃ አላማው። የኔ ደም ሂዶ ብቻ ሶስት አይነት እንግዲህ ጥቅም ነው ያለው። የሆነን አካል በህይወት ይታደጋል ብለን ነው የምናስበው። ያ ሃይማኖቱ ምንድን ነው? ብሔሩ ምንድን ነው? ዘሩ ምንድን ነው? ከየት መጣ? የምናስበው ነገር የለም። ስለ ጾታው ሁሉ አናስብም። ስለዚህ የበጎ ፍቃድ አገልግሎት ያንን ነው መታሰብ ያለበት ተብሎ ይታሰባል። ስለ ጥቅሙ ስናነሳ እንግዲህ ለምሳሌ በአዲስ አበባ እንኳን ያየነው በቤት እድሳት መርሃ ግብር በዘንድሮ ዓመት የተያዘው እቅድ በ2014 በነገራችን ላይ 2500 የአረጋውያን፣ የአቅመ ደካሞችና የሀገር ባለውለታ ቤቶችን ለማደስ ነበር። ግን ወደ 9021 ቤቶች ታድሰዋል። አሁን ጥቅሙን ከዛ ጋር ማየት እንችላለን። በክረምት በዝናብ እየተሳቀቁ፣ በበጋ ደግሞ ፀሐዩ ብዙ ነገር አለ። እንግዲህ ቤት ምን መሆን እንዳለበት የምናያቸው ቤቶች ግን እንደዛ አልነበሩም። እነሱ ጋር ያለው ደስታ በአብዛኛው ሲደረግ የእነሱ ሳቅ ስናይ ሀገር ትስቃለች፣ የእነሱ ደስታ ሀገርን ታስደስታለች። ስለዚህ የበጎ ፍቃድ አገልግሎት እነዚህ ነገሮች በምናደርግበት ሰዓት ነው ከዛ ጋር የምናየው። ወላጆቻቸውን በተለያዩ ምክንያት በሞት ያጡ ህፃናት አሉ። አሁንም ድጋፍ ከሚያስፈልጋቸውና በበጎ አድራጎት የተያዙትም እነሱ ናቸው። በዚህ ውስጥ አሁን ያ ልጅ ትናንት በጎ ፈቃደኞች ባይደርሱለት ኖሮ ጎዳና ወጥቶ ህይወቱን ሊያጣ ይችላል፣ ወይም ወንጀለኛ ሊሆን ይችላል። ነገር ግን በጎ ፈቃደኞች ስለደረሱለት ነገ እሱ በጎ ፈቃደኛ ለመሆኑ እርግጠኛ ሆነን መናገር እንችላለን።
ከዚህም ባለፈ ደግሞ አንዳንድ ወንጀሎች ሲሰሩ፣ ጥፋቶች ሲሰሩ ሰዎች የሚታዘዙት በሕግ የሚታዘዙት ማህበራዊ አገልግሎት እንዲሰጡ ነው።
ማህበራዊ አገልግሎት እንዲሰጡ ነው።
ይሄ ማለት እንግዲህ ከማህበራዊ አገልግሎቱ ባለፈ የሰዎችን ባህሪ መቅረጽ አይደለ? እንደዚሁም ደግሞ አስተሳሰባቸው ላይ መስራት የሚያስችል ስራ እንደሆነ በጎ ፈቃደኝነት ያሳየናልና ተመልካቾቻችንም እንግዲህ ከዚህ ፕሮግራም ጥሩ ልምድ እንደወሰዱ ተስፋ እናደርጋለን። የበጎ ፈቃደኝነትን አስመልክቶ ስለ ምንነቱ እንደዚሁም ደግሞ መገለጫዎቹን፣ ጥቅሙን አይተናል። የኢትዮጵያን፣ የአዲስ አበባን እንደዚሁም ደግሞ ዓለም አቀፍ ተሞክሮዎቹን አይተናል። እንደዚሁም በስተመጨረሻም እንደ ጋዜጠኞች የራሳችንን የሚመስለንን recommendation ኦችን ስናነሳ ነበረ። ውይይታችንን እንደወደዳችሁት ተስፋ እናደርጋለን። በረከት ቴዎድሮስ፣ ዳግም ተካና ውይይቱን በመምራት እኔ መሰረት ታጀበ አብሬያችሁ ቆይቻለሁ። ሳምንት በሌላ የጋዜጠኞች መድረክ መወያያ ርዕስ እንጠብቃችኋለን። ስለተከታተላችሁን እጅግ አድርገን እናመሰግናለን። ሰላም።